ዓለም አቀፉ የጋዜጠኞች መብት ተቆርቋሪ ሲፒጄ የኢትዮጲስ ጋዜጣ ዘጋቢ ምስጋናው ጌታቸውን የኢትዮጵያ መንግስት በአስቸኳይ እንዲለቅ ጠየቀ። ሲፒጄ የኢትዮጲስ ጋዜጣ አርታኢ እስክንድር ነጋን ጠቅሶ ባወጣው መረጃ መሰረት የጋዜጣው ዘጋቢ ምስጋናው ከአራዳ የመጀመሪያ ደረጃ ፍርድ ቤት ውጪ ሄኖክ አክሊሉ የተባሉ ጠበቃን ሲያናግር ተይዟል። ጋዜጠኛውም በጸረ ሽብር ሕግ ተወንጅሏል። ጠበቃ ሄኖክ በበኩሉ ለሲፒጄ እንደተናገረው ሁለት ጋዜጠኞችን ጨምሮ በጸረ ሽብር ሕጉ ተወንጅለው ቀጠሮ ከተጠየቀባቸው ጋዜጠኞች ጋር በተያያዘ መረጃ ለማግኘት እያናገረው እያለ ምስጋናው ተይዟል። እስክንድርና ሄኖክ እንደሚሉት ጋዜጠኛው መነጽሩ ላይ በተገጠመ ካሜራ ከጠበቃው ጋር የሚያደርገውን ቃለ ምልልስ እየቀረጸ ነበር። የፌዴራል ፖሊስ ቃል አቀባይ የሆኑት ጄላን አብዲ በበኩላቸው ምስጋናው የተያዘው በፍርድ ቤቱ ቅጥር ግቢ ውስጥ ፈቃድ ሳያገኝ መነጽሩን በመጠቀም ቪዲዮ ሲቀርጽ በአካባቢ በነበሩ ፖሊሶች መያዙን ተናግረዋል። የምስጋናውን መያዝ በተመለከተ የሲፒጄ ከሰሃራ በታች ያሉ የአፍሪካ ሀገራት ተወካይ ሙቶኪ ሙሞ እንዳሉት ቀደም ሲል ለነበሩ ጭቆናዎች መገልገያ የነበረው የጸረ ሽብር ሕጉ ጥቅም ላይ መዋል ኢትዮጵያ ወዳለፈው ተቃውሞና ትችትን ወደ ማፈን እየተመለሰች መሆኑን ያመለክታል። በመሆኑም መንግስት የታሰረውን ጋዜጠኛ እንዲለቅ፣ የጸረ ሽብር ሕጉን ጋዜጠኞች ላይ ከመጠቀም እንዲቆጠብ፣ መረጃ የማግኘትና የመናገር ነጻነትን የሚጠብቁ የሕግ ማሻሻያዎችን እንዲያደርግ ተወካዩ ጠይቋል።